ጆ ባይደን ሮቦት ስለመሆኑ የሌላ ማረጋገጫ ነው። ተመልከቱ፣ ትቷቸው ነው የሚዞረው። የኤማኑኤል ማክሮን ወንድ ባለቤት "አረ ይሄ ሰውዬ ከፕሮቶኮል ውጭ የሆነ ነው" ብሎ ለባለቤቱ ሲነግረው ዞሮ አብሮት ይሆናል ማለት ነው። ሌሎችም ይዞራሉ። Others turn around to make it look normal፣ ምክንያቱም normal ማለት ነው። እና እዚህ ጋም D-Day ን ቀን ሊያከብር በሄደበት ወቅት ነው የተፈጠረው፣ ወደ ፈረንሳይ ተጉዞ ማለት ነው። አውሮፓውያኖች ከናዚ ጭቆና የወጡበት ቀን ነው እና ያንን እያከበሩ ነው። እዚህ ጋም አየር ላይ ተንሳፎ ይቀራል። ከዛ ሚስትየው እጇን ወደ አፉ አርጋ ቀስ ብላ "አረ ተነስ" ትለዋለች። ሌላኛው ክስተት ደግሞ በ June 10 ዋይት ሀውስ ውስጥ Juneteenth ን ወይንም አፍሪካውያን ከባርነት አገዛዝ ነጻ የወጡበት ቀን በሚከበርበት ወቅት እሱ በቃ ለብዙ ሴኮንዶች ያህል ፈዞ ደንዝዞ ቀርቷል ማለት ነው። የነ ጆርጅ ፍሎይድ ወንድም እየጨፈሩ፣ እነ ካማላ ሃሪስ እየተዝናኑ እየጨፈሩ ባሉበት ወቅት እሱ እንደ ሮቦት ቆሞ ቀርቷል ማለት ነው። እና ጆርጅ ፍሎይድ ወንድም ነው ደበስ ደበስ ነካ ነካ አድርጎት፣ ነቃ በል ምናም ብሎት፣ ግጨው ምናም ብሎት ነቃ ያረገው ማለት ነው። System ኡን ያስጀመረው። እዚህ ጋር ደግሞ ተመልከቱ። ልጁ ያወራዋል፣ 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 blink አያረግም። በቃ ፍጥጥ ብሎ ነው የሚያየው። እንደ ሮቦት አይንቀሳቀስም። ደርቆ ቀርቶ ይሰማል፣ ይሰማል፣ ይሰማል። System ኡ እሱ ውስጥ ያለው ከዛ ትቶት ይሄዳል ማለት ነው። ምንም መልስ አይሰጠው። በጣም የሚገርም ነው። እዚህ ጋም ነፋስ የሚጨብጥበትን መንገድ ከዚህ በፊት በ Day 7 ላይ አይተናል በመረጃና በማስረጃ። አሁን ላይ የበፊቱ ባይደን አለመሆኑ እያስባነነ ነው ማለት ነው። እዚህ ጋም ንግግር እያደረገ መድረኩን ትቶት ይሄዳል ማለት ነው። በሚገርም ሁኔታ አዟዟሩ፣ የሚያሳየው የፊት ገጽታ ሁላ በጣም ነው የሚገርመው። እና አሁን ኢለው በሽታ ነው ይሉታል ማለት ነው። አሁን የአሜሪካን የሚያክል ዓለምን የምትዘው
ጤና ይስጥልን ውድ የቲክቶክ ቤተሰቦቻችን፣ እንዴት ናችሁ? ዛሬ ሄሩ፣ ሶልዬ እና ቲጂ ጋር አብረን ነን ያለነው። አናኑዬ የለም፣ ዛሬ እኔ ቤት ነን ያለነው። እንደ አጋጣሚ አናኑ ቤት ነው ያለው። ስለዚህ ዛሬ አንድ ቆንጆ ዜና አለን። ወደ ስዋዚላንድ ደቡብ አፍሪካ ልንሄድ ነው። ባለፈው እኔ ቪዲዮ ላይ ትንሽ mention አድርጌላችሁ ነበረ። ትንሽ የጎደለችን ነገር ስላለች ስዋዚላንድ ሳውዝ አፍሪካ ያሉ ውድ ኢትዮጵያውያን፣ ደጋግ ኢትዮጵያውያን ስለጋበዙን ወደዛ ሄደን የሚጎለንን ትንሽ ነገር ይዘን ለመምጣት እንግዲህ ተጋብዘናል። እንደ አጋጣሚ ሆኖ ቲጂዬ እዚህ ጋር መቼስ እንዴት እንደምናገረው ባላቅም አብሬያቸው መሄድ ነበረብኝ። በጣም ከአቅም በላይ በሆነ ችግር ማለት ነው አይደል ሄሩዬ፣ ሶሊ? በጣም ከአቅሜ በላይ በሆነ ችግር አሁን አብሬያቸው መሄድ አልቻልኩም። ከዛ ሲመለሱ ግን ቶሎ ወደ ባንኮክ አብሬያቸው ሄዳለሁ። ትንሽ የስራ መደራረብ እና አንዳንድ ኃላፊነቶች እዚህ ስለበዙብኝ ነው። በጣም ቅር እያለኝ ነው እንግዲህ ብቻቸውን ምሸኛቸው። ሄሩዬ፣ ሶሊ፣ አናኑ በጣም ወዳችኋለሁ። እዛ ሄዳችሁ ቶሎ እንድትመጡልኝ ትናፍቁኛላችሁ። እዛ ያሉ ደግሞ ደጋግ ኢትዮጵያውያን እየጠበቁን ስለሆነ በቅድሚያ እነሱን እግዚአብሔር ያክብርልኝ። አስባችሁ ስለጠራችሁን እጅግ አርጌ በእነሶልዬ ቤተሰብ ስም ሆኜ ላመሰግናችሁ እወዳለሁኝ። እንግዲህ መልካም መንገድ እመኝላችኋለሁ የኔ ልጆች፣ የኔ ውዶች፣ በጣም የምወዳችሁ፣ እስክትመጡ በጣም ትናፍቁኛላችሁ። ቶሎ ኑልኝ እሺ። አትቆዩም አይደለም? በቃ በጉጉት ነው የምጠብቃችሁ። ከዛ ወደ ባንኮክ ታይላንድ ደግሞ እንሄዳለን። ቲጂዬ የኔ እህት፣ የኔ ጓደኛ፣ እንግዲህ በሰላም ሄደሽ እንድትመጪ፣ ያሰብነው ነገር ሁሉ እንዲሳካ፣ እነዛን ደጋግ ደግሞ ኢትዮጵያውያን የጠሩንን የጋበዙንን ዝቅ ብለሽ እንግዲህ እንድታመሰግኝልኝ፣ እኔም እንግዲህ አንዱ የቤተሰብ አካል ሆኛለሁ። ሁለተኛ እናት ሆኛለሁ አይደለም? አክስቴ ሆኛለሁ እኮ፣ እናት ሆኛለሁ። ስለዚህ እነሱን እንግዲህ በጣም እንድታመሰግኑልኝ በቃ በዚሁ አጋጣሚ እንደው በጣም እግዚአብሔር ይስጥልኝ ለማለት ነው። የኔ ውዶች መልካም መንገድ እመኝላችኋለሁ። ስትመጡ ደግሞ እልል ብዬ እቀበላችኋለሁ። ከዛ ወደ ባንኮክ ታይላንድ እንግዲህ የሚቀጥለው ጉዟችንን አብረን እናደርጋለን ማለት ነው። እሺ ቲጂዬ፣ እስቲ የምትይው ነገር ካለሽ እንግዲህ እድሉን ላንቺ ልስጥሽ።
እሺ፣ እንግዲህ ሪች እኛ ባለንበት አለች፣ በሄድንበት አለች እና ያው ዛሬ አሁን በቅርብ በምናደርገው ጉዞ ላይም አብራን እንደምትሆን ጨርሳ ሁሉ ነገር አስተካክላ፣ ግን አሁን በገጠሟት አንዳንድ ጉዳዮች ምክንያት መሄድ አልቻለችም።
ስለዚህ አሁን የምናስበው እንዳለሽ ነው፣ አብረሽ እንዳለሽ ሁሌም ስለማትለይን ማለት ነው። እና እግዚአብሔር ያክብርልን።
አሜን አሜን ቲጂዬ፣ አሜን የኔ ወድ፣ አሜን አሜን
መጀመሪያ እግዚአብሔር ይስጥልን። ሪችዬ ተባረኪ። እንዲሁም ደግሞ ከአብራችሁን ያላችሁ በነ ሶል ሕክምና ምክንያት ለተቋቋሙ ኮሚቴ ጠንክራችሁ ሌት ተቀን እየሰራችሁ ያላችሁ ሌሎች ኮሚቴዎችም እንደዚሁ ራሄልን ወክላችሁ እየሸኛችሁ ነው ያላችሁት። ስዋዚላንድ፣ ደቡብ አፍሪካ የምትጠብቁን ወዳጆቻችን እንግዲህ እየመጣን ነው። ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። እግዚአብሔር ይስጥልን ስላደረግሽልን አሸኛኘት ሪች በጣም ነው የምናመሰግነው።
አሜን። እሺ ቲጂዬ፣ የኔ ወርቅ፣ እሺ እኔም አመሰግናለሁ።
በጣም ነው የምንወድሽ። Thank you.
እሺ ቲጂዬ፣ እንግዲህ በዚህ አጋጣሚ አንድ ሳላመሰግናቸው ማላልፋቸው ሰዎች አሉ። እሺ በቅድሚያ መምህር መጋቢ እሸቱን፣ እሺ በጣም እግዚአብሔር ይስጦት፣ አክብረውን እንግዲህ ከመጀመሪያው እስከ መጨረሻ ለዚህ ጉዳይ ያደረሱን እርስዎ ኖትና እኛም ልጆቾት እንግዲህ እንወዶታለን። እንግዲህ ሁሉንም መልካም ነገር እርስዎም በልጆቾት እንዲያገኙ በዚህ አጋጣሚ መናገር ፈልጋለሁ። እግዚአብሔር ይስጥልኝ መምህር። ሌላው ማመሰላችሁ ሰይፉ ፋንታሁንን በጣም ማመስገን ፈልጋለሁ። የኔ ወዳጅ፣ የኔ ጓደኛ፣ በቃ በለመንህ በጠየቅንህ ቦታ ላይ በሙሉ ስለምትገኝልን፣ በዚህ ደግሞ በነሶልዬ እና ሄሮ እና ናኖ ጉዳይ በይበልጥ የኔ ነው ብለህ ሁሉን ነገር አድርገህ ለዚህ ስላበቃህን እግዚአብሔር ይስጥልን። በቤተሰቡ ስም ሆኜ በጣም ሁለቱን ሰዎች ላላመሰግናቸው አልችልም እና ሁለታችሁም ክበሩልኝ፣ ሁለታችሁም በልጆቻችሁ አግኙት ብዬ ለማለት ፈልጋለሁ። ኮሚቴዎቹ ምንም ቃል የለኝም። ያው ሁሌ ከጧት እስከ ማታ አብረን ደክመናል፣ ሮጠናል። ትንሽዬ ነው የቀረን እዛ ፍጻሜ ላይ ልንደርስ እና ለሁላችሁም ለደጋግ ኢትዮጵያውያን እስከ ዛሬ ድረስ አብራችሁን ለነበራችሁ፣ ጊዜያችሁን፣ ብራችሁን፣ ሁሉ ነገራችሁን ለሰዋችሁ፣ አብራችሁን ለሆናችሁ በሙሉ ክብረት ይስጥልኝ። እንወዳችኋለን። በጸሎት አግዙን፣ በጸሎት ሸኙን ብዬ ለማለት ነው። እግዚአብሔር ይስጥልኝ።
Surprise! የኔ እንዳትሆኚ ብቻ። አንቺ እናቴ ጠፋች ብለሽ እንኳን እናትሽን አትፈልጊም? የኔ ቆንጆ ልጅ፣ የኔ ቆንጆ፣ እንዴት ነሽ? ደህና ነሽ? እንዴት ናችሁ? እንዴ በስንቱ እንዴ እንዴ
ምንድን ነው?
አረጀህ እኮ።
አንቺስ ብትሆኚ ቤቱን እንዴት አወቅሽ?
እንዴ
እንዴት መጣሽ?
ነባ ነዋ። በስንት መከራ መሰለ ስልኩን ፈልጌ አግኝቼ ደወልኩለት። አሁን እዚህ አድርሶኝ የሄደው እሱ ነው።
ለምን ለሰው ትደውያለሽ? ለእኔ አትደውይም ነበር እንዴ?
እንዴ ባለፈው አንተ ጋር ደውዬ ስዘጋው ሌቦች መነተፉኝ። ያው አሁንም ብደውልልህ ድጋሚ መነትፉኛል ብዬ ፈራው። ያው ገድ ጥሩ ስላልሆነ።
ምን
እናንተ የአዲስ አበባ ሌቦች እንደዚህ ከባዶች ናቸው። ከነ ነፍሴ እኔንም ሳይሰርቁኝ አይቀርም።
ምነው ባረገው
ወርጎት ነው።
ገላግሎን ነበር።
ምንድን ነው?
ምንድን ነው አንቺ ለምንድን ነው የመጣሽው? ከመንገድ ላይ ማን ነው? ከሞንጎሊያ
እንዴ? ቦታ ቦታ የማስይዛቸው ነገሮች ነበሩ።
ትወስዳት
ምንድን ነው?
ቦታ አይ ለእኔ እኮ ጥሩ ቦታ ሰተናታል።
ቦታ? አንቺ ወይኔ ደስ ሲል ባለቦታው እሺ፣ እኔ አላምንም። እውነቴን ነው። እንዴት ደስ ይላል እናታችን። እንዴ ግን አንቺ ጉደኛ ባለመሬቶች ግን እኔ የምላችሁ እዚህ አዲስ አበባ ቦታ ተወዷል ምናምን እየተባለ አልነበር?
መሬት
ይገርማችኋል። ያኔ ለዲያስፖራ ቦታ ይሰጣል ሲባል ተመዝግቤ እንዲሁ እንደ ቀልድ ችላ ብዬው ቀረሁ። ግን የት አካባቢ ነው የኔዬ መሬት?
አልገባትም።
ገባት መሰለኝ መስዬ።
ወይ ጉድ! የኔ ቆንጆ አደግሽልኝ እኮ ደግሞ ምር ብሎብሻል።
ታዲያ ልጃችን አይደለች እንዴ? በደንብ ነው ተንከባክበን የያዝናት።
አዎ በስነ ምግባር አይደለ እየቆነጠጥንም አለፍ ሲልም እየመከርን ከሙሌ ጋር ወግና ባህሏን እንዳትረሳ እየተረዳዳን ነው።
ልክ አዎ።
ቤተሰብ ተረባርቦ ነው ያሳደጋት። እንዲቀልድ
አመሰግናለሁ። ልወስዳት ነው።
ልወስዳት ነው።
የት ነው የምትወስጃት?
አይ ኧረ ዛሬ ከሰዓት በኋላ አብረን ትንሽ ዘና ብለን እንትመለስ ብዬ ነው። አይደብራችሁም አይደል?
እኔ አይደብረኝም። አንቺ ይደብርሻል?
አንተን ማን ፈቃጅ አደረገ?
የኔዬ ራሷ ትልቅ ልጅ አይደለች? ራሷ ትመልስልሽ።
ኦ ኦ ኦ ኦ፣ በስንቱ ኃይለኛ ሚስት ናት ያለች። ለምን እንዳረጀ አሁን ገባኝ።
አቤት።
የኔዬ የኔ ውድ፣ ዛሬ ወጣ ብለሽ ከሰዓት በኋላ ከእናትሽ ጋር ጥሩ ጊዜ ማሳለፍ አትፈልጊም?
እሺ፣ መሄድ እንችላለን።
አመሰግናለሁ።
ወሰደቻት እኮ።
ወሰደቻት። አይናችን እያየ ወሰደቻት።
አንድ ነገርማ ማድረግ አለብን።
አንድ ነገር ማድረግ አለብን።
እንዴ እንጂ እጃችንን አጣጥፈን ዝም ብለን እንጠብቃታለን?
ዝም ብለን እንጠብቃታለን እጃችንን አጣጥፈን?
አሁና አሁን እኔስ እንዴት ሆኜ ነው በዚህ ሁኔታ ሄጄ ስራ የምሰራው? ይሰራልኛል ስራ? በፍጹም ስራ አልሄድም።
እኔም ስራ አልሄድም። እንዴት ይሰራልኛል እንደዚህ ሆኜ?
አንተ እኔ የምለው ነው እንዴ የምትደግመው?
የጋራ ጉዳይ አይደል እንዴ? እኩል ቢሰማን ምንድን ነው ችግሩ?
ለማንኛውም የሆነ መፍትሄ ላይ መድረስ አለብን።
አዎ፣ የሆነ መፍትሄ ላይማ መድረስ አለብን።
ምንድን ነው መፍትሄው?
ምንድን ነው መፍትሄው ነው?
ቸኮል።
ይፈረድብኛል፣ በቸኮል ይፈረድብኛል ወይ? ልጃችንን አይደለም እንዴ በጠራራ ፀሐይ የተቀማ ነው?
ቸኮል።
ከዚህ በላይ እንዴት ነው የምቸኩለው? ምን ሁን ነው የምትይኝ?
በስንቱ ኢንስፔክተር ቸኮል ነው ያልኩህ።
ቸኮል።
ኢንስፔክተር ቸኮል።
ታዲያ ቸኮል ትያለሽ እንዴ አንቺ? እንትን ማንጠልጠያ እኮ አለው አይደል እንዴ? ኢንስፔክተር ቸኮል አትይም?
እሱን ማግኘት አለብን።
ልክ ነው። ኢንስፔክተር ቸኮል።
ተጠንቀቁ፣ ነገም ተጠንቀቁ፣ ከነገ ወዲያም ተጠንቀቁ በሚል ይህን ቪዲዮ ሰራላችኋለሁ። አንዴ ፈርመናል ዱዝ ብሎኛል። እንግዲህ comment ላይ እኔ አሁንም ማስጠንቀቂያ እየሰራው ነው። ታፕ ስዋፕ እና ማስተር ኮምፓስ የምደበድቡ ሰዎች አሻራችሁን ለጥልቁ አባል እየሰጣችሁ ነው ብያችኋለሁ። እኔም ከእናንተ በፊት እንደዚህ እየደበደብኩ ነበር። ከህሊናዬም ከራሴም ስቼ ነበር። እነሱ ሙሉ ለሙሉ ቁጥጥራቸው ውስጥ ያደርጓችኋል አሻራችሁን ስትሰጡ። ይሄን ነገር እረፉ፣ እረፉ። ጤናችሁን ራሳችሁን የምትፈልጉ ከሆነ ማስተር ኮምፓስና ታፕ ስዋፕ መደብደብ አቁሙ። ይህ ቪዲዮ ሊያጠፉብኝ ስለሚችሉ 10 ጊዜ copy link አድርጉልኝ guys ኦች። ቀልዴን አይደለም። በኋላ እሱ ምን አለ ትሉኛላችሁ። አሻራችሁን ለጥልቁ አባል እየሰጣችሁ ነው። እኔ ምንም አይጠቅመኝም የእነሱን ስም ማጥፋት፣ ግን የምሬ ነው። እባካችሁ ረፉ፣ ስለምናችሁ እባካችሁ።
You're my sweetest addiction. You're my strongest inspiration. And I love you. It's true. There's no mountain I could not climb as long as you are mine. And I thank you for being you. I'll be your best friend. I'll be your guide. Whenever you need me, I'll be by your side. I love you more and more and more each day. I love you more and more and more, more than I can say. You're my sweetest